ብዙ ተማሪዎች የፈተና መልስ በቀላሉ የመገመት ዘዴ ይጠቀማል። ሆኖም አብዛኛው ተማሪ በዚህ ዙሪያ ላይ ስህተት እየሰራ ደግሞ እየተጠቀመ ያለው መንገድ እየተሳሳተ ነው። ዛሬ ደግሞ በጣም ግልጽ እና በሳይንሳዊ also በጥናት የተደገፈ ትክክለኛ መረጃ ውጤታቸውን ወደ 100% ከፍ የሚያደርግ ትክክለኛ መረጃ አካፍላችኋለሁ። ይህ ደግሞ ይህ ግምት የምሰራው በምርጫ ዙሪያ ነው። ሌላ ፈተና item ላይ አይሰራም። Multiple choice ፈተና የምትወስዱበት ያም በብዛት ጥያቄ ብዛት ያለው ፈተና ስትፈተኑ ይህንን ዘዴ ስትጠቀሙ በቀላሉ የፈተናን መልስ መገመት ትችላላችሁ። Also በዚህ ዙሪያ ላይ በመጀመሪያ ማረጋገጥና ለእናንተ ማካፈል የምፈልገው ይህን የፈተና መልስ ስትገመቱ ማን ሊገምት ይችላል ካላችሁ እንደዚህ አይነት ጥያቄ በውስጣችሁ ሊፈጠር ይችላል። ስለዚህ መጀመሪያ በደንብ ራሱን ያዘጋጀ ተማሪ፣ ከፈተና በፊት በደንብ ያነበበ ተማሪ፣ also የጥያቄ ብዛት 100 ቢሆንም ሁሉንም በግምት ይሰራል ሳይሆን challenge የሚያደርግ ጥያቄ ተምራችሁ ግልጽ ያልሆነላችሁ እና ፈተና ላይ ከባባድ ጥያቄዎች ከመጣ እሱን እንዴት አድርጋችሁ ገምታችሁ በቀላሉ የፈተና ውጤታችሁን ማስተካከል የምትችሉበት፣ ከ0 ወደ 100 or ከ50 ወደ 100 ከፍ ማድረግ የምትችሉበት ዘዴውን ዛሬ በደንብ በምርጥ ማብራሪያ አካፍላችኋለሁ። ይህ ግምት ብዙ ተማሪ የሚጠቀምበትና በጣም የተረጋገጠ እውነተኛ ነገር ስለሆነ፣ ስለዚህ ይህ ግምት አይሰራም ብላችሁ ቪዲዮን ሳታዩ በመሀል ሳታቋርጡ እስከ መጨረሻ በደንብ ተከታተሉ። እኔም ይህንን ዘዴ ተጠቅሜ በጣም የተሻለ ውጤት ሰርቼ አውቃለሁ። ብዙ ተማሪዎች፣ አብዛኛው ጎበዝ ተማሪዎች ይጠቀማሉ። ስለዚህ እስከ መጨረሻ ካያችሁ እናንተ ውጤታችሁን ከፍ ማድረግ ትችላላችሁ። ስለዚህ ቅድም እንዳልኩት ግምት ብቻ ሳይሆን መጀመሪያ በደንብ ራሱን ያነበበና ያዘጋጀ ተማሪ፣ ከዛ ይህንን ግምት የሚጠቀመው እንዴት ነው ካላችሁ አብዛኛው challenge የሚያደርግ ጥያቄ ከገጠመ በዛ ዙሪያ መጠቀም ይቻላል። ከእናንተ የሚጠበቀው ቪዲዮ subscribe አድርጋችሁ መጀመር ብቻ ነው። አብዛኛው ተማሪ ከ75% በላይ ይህንን ቪዲዮ ያያል፣ ግን subscribe ሳያደርግ ያያል። ሁሌ ጠቃሚ መረጃዎችን ለማግኘት subscribe አድርጋችሁ ቤተሰብ ሁኑ። አሁን ቀጥታ ወደ ጉዳያችን እንገባለን። ስለዚህ ቴክኒኮቹ ምንድን ናቸው ከተባለ የፈተና ውጤት በቀላሉ ለመገመት እና ውጤታችሁን ሊያስተካከል also ከፍ ሊያደርግ የሚችለው ምንድን ነው ከተባለ የመጀመሪያ ምስጢር የበለጠ ቁጥር ያለው መልስ ብዙ ጊዜ ትክክል ይሆናል። የበለጠ ቁጥር ያለው መልስ ብዙ ጊዜ ትክክል ይሆናል ማለት ምን ማለት ነው? አንዳንድ ጥያቄ ላይ ፈተና ስትወስዱ ምርጫ ውስጥ ጥያቄዎች በጣም ብዙ ማብራሪያ የበዛው እና ብዙ ዝርዝር also በጣም ግልጽ የሆነ ማብራሪያ ምርጫ ውስጥ ከተቀመጠ ያ ሁል ጊዜ ትክክል የመሆን chance ኡ ከፍ ያለ ነው ብሎ በጥናት የተረጋገጠ መረጃዎች ያሳያሉ ማለት ነው። ስለዚህ ፈተና ስትወስዱ አማራጮች ይኖራሉ። ለምሳሌ ABCD ያለ አማራጭ also አንዳንድ E ድረስ ያለው አማራጭ ሊኖር ይችላል። ከነዚህ ውስጥ ለመምረጥ ከተቸገራችሁ ወይ challenge የሚያደርግ ጥያቄ ገጥሟችኋል እንበል። ስለዚህ በዚህ ዙሪያ ምን ታደርጋላችሁ? ዝም ብላችሁ በ guessing ነው የምትሞሉት ወይስ scientific የሆነ መንገድ ነው የምትጠቀሙ? ስለዚህ ይህንን ዘዴ መጠቀም መቻል አለባችሁ። ካሉት አማራጮች በጣም ዘርዘር ያለ ማብራሪያ፣ ግልጽ የሆነ ማብራሪያ ካሉት አማራጮች ብዙ ማብራሪያ ከተቀመጠ ያ ትክክል የመሆን chance ኡ ሰፊ ስለሆነ፣ ስለዚህ ዝርዝር የበዛውና ግልጽ የሆነ የተቀናጀ ብዙ ትክክለኛ መልስ ስለሚሆን ያንን መምረጣችሁ እንዳይረሳ። ይህንን ከመረጣችሁ ትክክለኛ መልስ የማግኘት chance ኣችሁ በጣም ከፍ ያለ ነው። ስለዚህ ውድ ተመልካቾቻችን እንደዚህ አይነት ጥያቄ ከገጠማችሁ በቀላሉ ይህን ማሰብና ማስተዋል ያስፈልጋችኋል ማለት ነው። ሁለተኛው ምስጢር ደግሞ የፈተና ውጤታችሁን ከፍ ለማድረግ እንዲሁም የፈተና መልስ በቀላሉ ለማግኘት የሚያስችላችሁ ዘዴ ምንድን ነው? ሁሉም ወይም ሁሉም አይደለም፣ all of above ወይም none of above የሚሉ አማራጮች ካሉ ምርጫ ውስጥ ABCD የመምረጥ chance ኣችሁ በፍጹም ያላወቃችሁት ጥያቄ ከገጠማችሁ all of above ወይም none of above የሚል አማራጭ ካለ እሱን ብትወስዱ ሁሌ ትክክል ነው ብሎ ጥናቶች ያረጋግጣሉ። ስለዚህ የመምረጥ chance ኣችሁ በጣም rare ሲሆን also ያላወቅ ጥያቄው አማራጮቹን አላወቃችሁ። ስለዚህ challenge የሚያደርግ ጥያቄ ምርጫ ላይ እንደዚህ አይነት ጥያቄ ከገጠማችሁ ወይ all of above ወይም none of above የሚል አማራጮችን ብትጠቀሙ ትክክለኛ መልስ ማግኘት ትችላላችሁ ማለት ነው። ስለዚህ እንደዚህ አይነት ጥያቄ ከገጠማችሁ ይህን ዘዴ ተጠቀሙ እላለሁ። አሁንም በደንብ ማስተዋል የሚያስፈልጋችሁ ሁሉንም እንደዛ ያደረጋችሁ 100 ጥያቄ ካለ 100ንም ጥያቄ በዛ አግባቡ ትሰራላችሁ ማለት ሳይሆን፣ ለምሳሌ ከ100 ጥያቄ አምስት ጥያቄ challenge የሚያደርግ ሊኖር ይችላል። አንድ ጥያቄ ሊገጥማችሁ ይችላል። ሶስት ጥያቄ also ለአብዛኛው ተማሪ ልክ በዝግጅታችሁ ደረጃ challenge ሊገጥማችሁ ይችላል። ስለዚህ ያላወቃችሁት ጥያቄ፣ challenge የሚያደርጋችሁ ጥያቄ ከገጠማችሁ ከ guessing ይልቅ እንደዚህ አይነት scientific የሆነ ግምት ዘዴዎችን መጠቀም ያስፈልጋችኋል። ስለዚህ ይህ እውነተኛ መረጃ ነው። ምንም ሳታውቁ በግምት ብቻ ትሰራላችሁ የሚል ነገር ሳይሆን በ scientific way ነው መጠቀም ያለባችሁ ማለት እፈልጋለሁ። ሶስተኛ ደግሞ፣ ሶስተኛው ምስጢር የፈተናን መልስ በቀላሉ ለመገመት እና ወደ እውነተኛ መልስ ለመድረስ የሚያስችላችሁ ካሉት አማራጮች በጣም አጭር ወይም በጣም ረጅም የሆነ አማራጭ ሁለት ትክክል የመሆን chance ኡ ሰፊ ነው ብሎ ጥናቶች በዚህ ዙሪያ ያረጋግጣል። አሁንም ሌላ ጥያቄ ገጥሟችኋል እንበል። ይህንን ጥያቄ ትክክለኛ መልስ አላወቃችሁ። ስለዚህ ጥያቄ ውስጥ ወይ በጣም ካሉት አማራጮች በጣም ወይ አጭር አማራጭ አለ ወይ በጣም ረጅም አማራጭ አለ። ስለዚህ በፍጹም ካላወቃችሁ ይህን ዘዴ መጠቀም መቻል አለባችሁ። ስለዚህ ካሉት አማራጮች በተለይ ግምት ጥያቄዎች ውስጥ ረጅም መልስ ወይም አጭር መልስ ትክክል የመሆን chance ኡ ሰፍ ያለ ስለሆነ፣ ስለዚህ ይህን ዘዴ ብትጠቀሙ በቀላሉ እውነተኛውን መልስ ማግኘት ትችላላችሁ ማለት ነው። አማራጮች ውስጥ እንደዚህ አይነት ነገሮች ካሉ compare አድርጋችሁ ወይ በጣም አጭር ወይ በጣም ረጅም ሆነ ከመረጣችሁ ትክክለኛን መልስ በቀላሉ ማግኘት ትችላላችሁ። Challenge ኦች፣ ከባድ ጥያቄ ከገጠማችሁ ይህንን ዘዴ በቀላሉ ማስታወስና ይህንን ተግባራዊ ማድረግ መቻል ያስፈልጋችኋል ማለት ነው። አራተኛ ደግሞ የማስወገድ ስልት መጠቀም። የማስወገድ ስልት ማለት ካሉት አማራጮች ከጥያቄው ጋር በፍጹም የማይመሳሰል ሀሳብ ወይ አማራጭ ካለ፣ ስለዚህ የምትገምቱት አማራጭ ከ25% ወደ 50% ከፍ ያደርጋችኋል ማለት ነው። ስለዚህ ለምሳሌ A፣ B ከአራት አማራጭ ምንም ከጥያቄው ሀሳብ ጋር አይገናኝም እንበል። ከዛ አማራጮች ሁለቱንም በቀላሉ ሪሙቭ ታደርጋላችሁ። አእምሯችሁን distract እንዳያደርጋችሁ በቀላሉ ሪሙቭ ካደረጋችሁ በኋላ ሁለት አማራጭ ብቻ ይቀራችኋል። ስለዚህ A እና B ካጠፋችሁ C እና D ይቀራል። ከ C እና D ሰከን ባለ መንፈስ በደንብ ጥያቄው ጋር related የሚሆን አማራጭ ፈልጋችሁ ከመረጣችሁ እውነተኛውን መልስ ማግኘት chance ኣችሁ ከፍ ያለ ነው። ይህንን ስታደርጉ ደግሞ እውነተኛ መልስ የማግኘት chance ኣችሁ ከ25% ወደ 50% በጣም ከፍ ይላል። ስለዚህ ውድ ተመልካቾቻችን፣ ፈተና ውስጥ እንደዚህ አይነት ዘዴዎችን በጣም ከተጠቀማችሁ የፈተና ውጤታችሁ በጣም ከፍ ያለ ነው። ለምሳሌ አንድ ተማሪ ከ150 ይሰራል ካልን ይህንን ዘዴ እየተጠቀመ ፈተና ቢፈተን ወደ 75% በላይ ወይ 85% በላይ መሆኑን ምንም የሚከለክል ነገር የለም። ስለዚህ ፈተና ስትወስዱ በጣም ሳይንሳዊ የሆነ ዘዴ፣ technical የሆነ ዘዴ፣ ብልጥ ተማሪዎች መሆን መቻል አለባችሁ። ፈተና ውስጥ ማንበብ ብቻ በቂ አይደለም። ፈተና ውስጥ የምትጠቀሙ ቴክኒኮች፣ ስትራቴጂዎች፣ ቅንጅቶች፣ time management ጭምር ሁሉም ነገር በጣም ውጤታችሁን የሚያስተካክሉ ነገሮች አሉ። እንዲሁም በተቃራኒው ይህንን ቴክኒኮች ካልተጠቀማችሁ በጣም ውድቀታችሁ ከፍ ያለ ነው። ስለዚህ ፈተና ውስጥ ውጤታችሁን የተሻለ ለማድረግ እና ከፍ ለማድረግ ዘዴዎችን መጠቀም መቻል አለባችሁ። ስለዚህ በዚህ ዓለም ላይ በጣም ስኬታማና ውጤታማ የሆኑ ሰዎች ከሌላ ሰዎች ጋር ተመሳሳይ የሆነ ስራ ሰርቶ ሳይሆን በጣም የሆነ step ለየት የሚያደርጉ፣ ሌላ ሰው የሚሰራን እየሰሩ ግን የሆነ ልዩነት የሚፈጥሩ ሰዎች ናቸው። ስለዚህ ለምትሰሩ ስራችሁ ለሁሉም ነገር ለየት ያለ ስራ፣ ለየት ያለ ነገር መሞከር፣ ለየት ያለ አስተሳሰብ ማምጣት እና ለየት ያለ ዘዴ መጠቀም መቻል አለባችሁ። ይህንን ስታደርጉ ውጤታችሁ ከሌላ ሰው የተሻለ ይሆናል ማለት። ስለዚህ ፈተና ውስጥ ይህንን ዘዴ መጠቀማችሁ በጣም ውጤታማ ያደርጋችኋል ማለት ነው። እና አምስተኛው ደግሞ የቃላት ክፍፍል መስማማት ምልክት ነው። አምስተኛ ምስጢር ምንድነው? የቃላት ክፍፍል መስማማት ምልክት። ይህ ማለት ምንድነው? ጥያቄ ውስጥ ያለ ቃል በትክክል አማራጭ ውስጥ ከተያያዘ፣ ለምሳሌ ጥያቄ ውስጥ አንድ ቃል ጥያቄ ስትጠየቁ ከላይ ጥያቄ ላይ ይኖራል። ደግሞ ምርጫ ውስጥ በተደጋጋሚ ያ ቃል ከመጣ ሁሌ ያ መልስ ያንን ቃል የያዘው አማራጭ ትክክለኛ መልስ የመሆን chance ኡ ከፍተኛ ነው ብሎ ጥናት ያረጋግጣል። ስለዚህ እንደዚህ አይነት አማራጮች ሊኖሩ ስለሚችሉ ፈተና ስትፈተኑ የጥያቄውን ሀሳብ፣ ጥያቄ ውስጥ ያለው ቃላት፣ ጥያቄ ውስጥና ምርጫ ውስጥ ያለው ቃላት በደንብ compare አድርጋችሁ የተሻለ ሀሳብ መምረጥ ከእናንተ ይጠበቃል። ይህንን ስታደርጉ በቀላሉ እውነተኛ መልስ የማግኘት chance ኣችሁ ከፍ እያለ ነው። ደግሞ ይህንን ቅድምም እንዳልኳችሁ ይህንን ስታደርጉ or ይህንን ዘዴ የምትጠቀሙት በጣም challenge የሚያደርጋችሁ ጥያቄ ለማሰብ በቀላሉ ለመመለስ የሚያስቸግራችሁ ጥያቄ ከገጠማችሁ ይህን ዘዴ በቀላሉ ከተጠቀማችሁ እና ካስተዋላችሁ ትክክለኛን መልስ በቀላሉ መድረስ ትችላላችሁ ማለት ነው። ስለዚህ ጥያቄ ጋር እና ከአማራጮች ጋር የተያያዙ ቃላት እና ተመሳሳይነት ያላቸው የተደጋገሙ ቃላት ካሉ በቀላሉ ያ መልስ ይሆናል ማለት ነው። ጥያቄ ውስጥ ያለው ቃል የያዘው እና አማራጮች ውስጥ ያለው ቃል አንድ ላይ ከመጣ ያ ትክክለኛ አማራጭ ስለሚሆን ይህንን ማሰብም መቻል ያስፈልጋችኋል። Also የመጨረሻኛው ሰባት ማለት ስድስተኛ ሁላችሁ ማወቅ የሚገባችሁ ምርጫ ጥያቄዎች ስትፈተኑ መልስ ሳትሞሉ ክፍት አድርጋችሁ መስጠት አያስፈልጋችሁ። ይህንን ስታደርጉ ምንም አታገኙም። ወይ ደቂቃ አንሷችሁ ሊሆን ይችላል፣ ወይ በተለያዩ case ሊሆን ይችላል። ለምሳሌ እስከ 7 ተፈትናችሁ ከመቶ ጥያቄ 25 ከቀረ ምንም አታገኙም። ስለዚህ ባዶ ከምትሰጡ በ guessing ያን ክፍት ከምታደርጉ ሞልታችሁ ብትሰጡ ቢያንስ የተወሰነ ውጤት የማግኘት chance ኣችሁ ከፍ ያለ ስለሆነ፣ ስለዚህ ማንኛውም ፈተና ስትፈተኑ ፈተና ክፍት አድርጋችሁ ባዶ ወረቀት ሳትጨርሱ መስጠት አያስፈልጋችሁም። ስለዚህ specially ምርጫ እስከሆነበት ድረስ ጊዜ ካነሰባችሁ ያንን የቀረው ባዶ ከምትሰጡ ሞልታችሁ ብትሰጡ የሆነ value ይኖራችኋል ማለት ነው። ስለዚህ specially ይህንን ማድረግ አስፈላጊም አይደለም። ፈተና ስትፈተኑ time management ላይ በጣም ብልጥ ተማሪ መሆን አለባችሁ። ከዚህ በፊት በሌላ ቪዲዮም ሰርቼ ነበረ። Time management ፈተና ውስጥ በትክክል ካልተጠቀማችሁ የፈተና ውጤታችሁ በጣም ደካማና ዝቅ ያለ ይሆናል። ስለዚህ ትልቅ ውጤት ለማግኘት ቴክኒኮችን መጠቀምና time management ዙሪያ ላይ በጣም technical strategy መጠቀም ያስፈልጋችኋል ማለት ነው። ስለዚህ እነዚህን ስድስት ምስጢሮች፣ አዳዲስ ቴክኒኮች ከፈጸማችሁ እርግጠኛ ነኝ እኔን thank you ማለታችሁ አይቀርም። ስለዚህ እነዚህን ስድስቱንም በጣም ትክክለኛና በሳይንስ የተረጋገጡ ስለሆነ የበለጠ ቁጥር ያለው መልስ ብዙ ጊዜ ትክክል የመሆን chance ኡ ከፍ ያለ ነው። እነዚህ አይነት ነገሮችን ማስታወስ ያስፈልጋችኋል። ሁሉም ወይ none of above የሚል አማራጭ ካለ ያም ትክክል የመሆን chance ኡ ሰፊ ያለ ነው። ደግሞ ካሉት አማራጭ ወይ አጭር ወይ ረዥም የሆነ አማራጭ ካለ ከዛ ውስጥ መምረጥ መቻል አለባችሁ። ደግሞ የማስወገድ አማራጭ ስልት መጠቀም ያስፈልጋችኋል። የቃላት ድግግሞሽ ጥያቄ ላይ እና ምርጫ ላይ ከመጣ ያ ለእውነተኛ መልስ የመሆን chance ኡ ከፍ ያለ መሆኑን እሱንም መገንዘብ ያስፈልጋችኋል። በመጨረሻ ፈተና ስትፈተኑ ጥያቄ ባዶ መስጠት አያስፈልጋችሁም ብዬ ነግሬያችኋለሁ። ስለዚህ እነዚህን ሁሉ ቴክኒኮች ከፈጸማችሁ እርግጠኛ ነኝ የፈተና ውጤታችሁ ከ0 ወደ 100% ከፍ ይላል። ስለዚህ ውድ ተመልካቾቻችን ይህን ቪዲዮ እንደምትወዱ ተስፋ አደርጋለሁ። ለጓደኞቻችሁ like፣ ለጓደኞቻችሁ share አድርጉ። ቪዲዮን like ደግሞ ለእኛ ስለሚጠቅመን እና እንዲሁም አዳዲስ ቪዲዮ ስንለቅ እናንተ እንዲደርሳችሁ ቪዲዮን subscribe አድርጉ። Also ልዩ የሆነ comment አስቀምጡ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። አመሰግናለሁ።